ገባችሁ ሲል አልገባንም ምናምን ካልነው በቃ የትምህርቱ ባህሪ ነው፣ ቀስ እያላችሁ ይገባችኋል ምናምን የሚለን አለ።
ምክንያቱም ከዚህ የሚወጡ ናቸው እኮ ነገ ተመልሰው 10 ሲጨርሱ ስራ ሳይይዙ ድንጋይ የሚወረውሩት እነሱ ናቸው።
የብዙም ተማሪ እኛ የእንግዳ ልጆች ነን የሚል አቅርቦት አለ አዳነች አቤቤ ላይ።
እስኪ የመማር ማስተማር ሂደቱ ምን ይመስላል? በተለይ ደግሞ አሁን አዲስ curriculum መጥቷል እና ከዛ ጋራ በተያያዘ እስኪ ምን አይነት ስሜት አላችሁ? ለአስተማሪዎችም ለተማሪዎችም አዲስ ነው እና።
አዎ፣ እንግዲህ ያው አዲሱ curriculum እንደ ሀገር አዲስ ነገር ይዞ ይመጣል ብለን እንጠብቃለን። ትምህርት ቤታችን ያው በአራዳ ክፍለ ከተማ ውስጥ እንደ ፓይለት የተቀመጠ ትምህርት ቤት አይደለም። ቢሆንም ግን ያው ለአዲሱ curriculum ግብአት እንዲሆኑ አንዳንድ ነገሮችን ያው መምህራኖችም እያዘጋጀን ለተማሪዎቹ እንደ ግብአት እንሰጣቸዋለን። በተለይ ደግሞ 9ና 10ኛ እስከ 11 ላሉት 12ኞች already ተፈትነው የሚወጡ ተማሪዎች ስለሆኑ እነሱን ለፈተና እያዘጋጀን ነው። ትምህርት ቤታችን 12ኛ ለመጀመሪያ ጊዜ ነው የሚያስፈትነው በነገራችን ላይ። ስለዚህ ለእነሱ የተለየ ትኩረት ሰጥተን እነሱን እየተከታተልን ያለ ነው። ያው maybe እንግዲህ የሚቀጥለው ዓመት ላይ 12ኛ ክፍልም አጠቃላይ የአዲሱ ስርዓተ ትምህርት በትምህርት ቤታችን implement መደረጉ አይቀርም። ስለዚህ ለዛ ቅድመ ዝግጅት እንዲሆነን አሁን ካለው curriculum ላይ ያሉ አንዳንድ ሕጸጾች ወይም ደግሞ ችግሮችን እያወጣን ለሚቀጥለው ደግሞ እዛኛው ላይም እንዳይካተቱ ለማድረግ አንዳንድ ስራዎችን እየሰራ ነው ቅድመ ዝግጅት።
ጠለቅ ብዬ ስለማላውቀው እንዳልኩሽ እዛ ውስጥ እንትን ስለሌለኝ ከብዷቸው ይሁን ምን ይሁን ባላውቅ ግራ የመጋባት ነገር፣ ምን አይነት ነገር ነው፣ የማማረር ነገር ነው የሚታየው።
እኔ ቅር ብሎኛል። ማለት በፊት የተቀናጀ ሳይንስ ተብለን ስድስተኛ ክፍል እንማር ነበረ። ከዛ ነው ሰባት ላይ ስንገባ ተከፋፍሎ መማር የጀመርነው። አሁን ደግሞ እንደ አዲስ አንድ ላይ ሲጠቃለል ሁሉንም እያንዳንዱ ላይ detail ገብተው እንትን ማለት አይችሉም እና ይበልጥ እውቀት የሚኖረውም በደንብ ስለ subject ኡም ኬሚስትሪ ላይ ስለ ኬሚካሎች ምናምን በደንብ እንትን የምንለው ይመስለኛል። ተከፋፍሎ ለእያንዳንዳቸው የየራሳቸው አስተማሪ ኖሯቸው የየራሱ መጽሐፍ ኖሮት ምናምን ለየብቻው ስትማሪ ይመስለኛል። ምክንያቱም ያው ምንም አልተለየም ማለት ነው እኮ፣ ቋንቋን የተቀየረው ከስድስተኛ ክፍል ላይ እንግሊዘኛ ሆነና ሰባት ላይ አንድ ላይ ሆነ፣ general science መሰለኝ።
General science።
እንደዛ ሆነ ነው እንጂ ምንም ልዩነት የለውም። እና እኔ የማስበው አንድ ላይ ከሚሆን አሁን እንዳለው እኛ እንደምንማረው ተነጣጥሎ ቢሆን ይሻላል። ምክንያቱም አሁን ለምሳሌ medicine ዘርፍ ላይ መግባት የሚፈልግ አብዛኛውን ጊዜ ይመስለኛል ባዮሎጂ ነው እንትን የሚለው እና ምን ያህል ስለ ባዮሎጂ በደንብ እኛ የምናውቀውን ያህል ያውቃል? እኛ አሁን የእኛ ታላላቆች የሚያውቁትን ያህል አናውቅም። ከኛ በታች ያሉት እኛ የተማርነውን ያህል ይማሩታል አንድ መጽሐፍ ሆኖ አይመስለኝም። እና እኔ እንደዛ ባይሆን ይሻል ነበር ባይ ነኝ።
ስለዚህ የተለያየ መጽሐፍ ሲሆን ሁሉም detail ስለሚገባበት።
አዎ፣ ለመምረጥም አሁን እኛ maths ን፣ ኬሚስትሪ ምናምን ማትሪክን ትተናቸው የምናልፈው፣ ማለት effect ኣቸው ቢከተለንም ግን ትተናቸው ነው የምናልፈው። ባዮሎጂ አሁን እኔ ባዮሎጂ ነው ይዤ የሚሄደው፣ ሌሎቹ ወይ ባዮሎጂን ትተው ምናምን ፊዚክስን ይዘው የሚሄዱ አሉ፣ engineering ምናምን። ስለዚህ ስለዛ ነገር ይበልጥ እውቀት ኖሯቸው ቢሄዱ ነው እንጂ አንድ ላይ ከሚሆን እንደዛ ቢሆን ባይ ነኝ።
አይ፣ ብዙ መረጃ የለኝም። በትምህርት ደረጃ የተገለጸ ነገር የለም። Normally በሚዲያ ላይ አዲሱ curriculum የሚል ወሬ ከመስማት ውጭ።
አዲስ የመጣ curriculum አለና እስኪ በሱ ላይ የምትሰጪው አስተያየት ካለ፣ የአንቺ ልጆች እንዴት ተቀበሉት?
ያው ደስተኛ አይደሉም። ማለት አንደኛ በፊት የነበረውን ነገር ይታወቃል፣ አሁን ተቀየረ፣ እንደ አዲስ እየሆነባቸው፣ በተለይ አሁን elementary ላይ ነው አብዛኛውን ነገር እንደዚህ አይነት ነገሮች እንትን ያሉት። ከብዶናን የሚል ነገር አለ። ማለት እንዴት እንደሆነ ባላውቀውም አሁን እኔ እንዳልኩሽ ሁለተኛ ክፍል ናት፣ ብዙም ጠለቅ ብዬ አላውቀውም። እችኛዋ እንዳልኩሽ 11ኛ ክፍል ናት። እነሱ ላይ ብዙም ነገር የለም እንደዚህ አይነት ነገር፣ elementary ላይ ነው። ይቺ ሁለተኛ ክፍል ያልኩሽ ደግሞ ገና ናቸው፣ የጀመሩ ስለሆነ የተቀየረባቸው ነገር ስለሌለ አያውቁትም። ግን እንደ ብዙ ወላጆችና እንደ ብዙ ተማሪዎች ስሰማ ግን እንደከበዳቸውና ምን አይነት ነገር ነው ምናምን የማማረር ነገር እንዳለ ተረድቻለሁኝ። ግን ማማረር አይደለም መፍትሄው። መፍትሄው ተቀብሎ ወደ እርምጃ መራመድ እንጂ ማማረሩ ትርጉም አይኖርም። አምኖበት መንግስት አምኖበት እስካደረገው ድረስ የሀገር ጉዳይ ነው፣ ለሀገሪቱ ይጠቅማል ብሎ ካደረገው አሜን ብለሽ ተቀብለሽ ወደ ተግባር መግባት ነው ብዬ ነው የማስበው እንደኔ።
የቤተልሔም ትምህርት ቤት ከዚህ በፊት elementary ትምህርትም ያካትት እንደነበር እኔም አውቅ ነበር እና ይመስለኛል ይሄ curriculum እየተተገበረ ያለው በ elementary ተማሪዎች ላይ ነው መሰለኝ። አሁን እዚህ ትግበራ ላይ አልዋለም ማለት ነው።
አዎ፣ እንደ አዲስ አበባ በአጠቃላይ አሁን እየተተገበረ ያለው ከአንደኛ እስከ ስምንተኛ ክፍል ባሉ ተማሪዎች ላይ ነው አዲሱ ስርዓተ ትምህርት። የሚቀጥለው ዓመት ግን አሁን በአሁን ላይ እየተተገበረባቸው ያሉ እንደ ፓይለት የሆኑ ትምህርት ቤቶች አሉ በ high school ደረጃ። የሚቀጥለው ዓመት ግን ሙሉ ለሙሉ በ high school ትምህርት ቤቶች ላይ ይሄ ተተግባሪ ይሆናል። ስለዚህ ያው ለዛ ቅድመ ዝግጅት እንዲሆንን ከፓይለት ከሆኑ ትምህርት ቤቶች አንዳንድ መረጃዎችን እና ለሚቀጥለው ዓመት እኛ ቀድመን ልንዘጋጅባቸው የሚገቡ ነገሮችን ቀድመን እየሰራን ያለ።
እነሱ ጋር ሙከራ እየተደረገ ነው ማለት ነው።
እነሱ ጋር የሙከራ ስርጭት ያው pilot study ሲሆን ምንድን ነው፣ የስርዓተ ትምህርቱን ያወጣው አካል በየጊዜው እየመጣ ያሉትን ችግሮችና መደረግ ያለባቸው መስተካከል ያለባቸው ነገሮችን ከስር ከስር እያየ እሱን የማስተካከል ነገር ነው ያለው። ስለዚህ ፓይለት ትምህርት ቤት ያላቸውን experience በየሳምንቱ ሪፖርት ያቀርባሉ። በየሳምንቱ ሪፖርት ሲያቀርቡ ያሉባቸውን ችግሮች፣ ለምሳሌ መጽሐፉ ላይ ያሉ ችግሮችን፣ ስርዓተ ትምህርቱ ላይ ያሉ ችግሮችን፣ መርሃ ትምህርቱ ላይ ያሉ ችግሮችን በየጊዜው በየሳምንቱ በሚያስተምሩት ትምህርት ላይ የሚያጋጥሟቸውን ችግሮች ያንን ለዛ ሪፖርት ስለሚደረግ እነዛ ሪፖርቶች እንደ ግብዓት ተይዘው curriculum ኡ የሚሻሻልበትን means ይወስዳሉ ማለት ነው።
ምን ተሰማሽ?
እንጃ፣ ያው ኢትዮጵያውያኖች አይደለም አዲስ ነገር ሲመጣ ምናምን ብዙ ጊዜ እንዴት ነው የመደናገጥ፣ ለመሞከር የመፍራት ነገር ምናምን አለና እኔም እንደዛ ነበር የተሰማኝ መጀመሪያ ላይ፣ ወይ እንዴት ነው የምሆነው ወይኔ ምናምን ነገር ብዬ ደንግጬ ነበር። ከዛ ግን አልፌዋለሁ እኔ።
ስለዚህ አሁን ምንም አልመሰልሽም፣ ተቀብለሽዋል?
አሁን ላይ ተቀብዬዋለሁ ማለት በደንብ ሲገባኝ እና ቤተሰቦቼም ሲያስረዱኝ ልክ ነው፣ እንዲህ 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 እንድትሆኑ እኛ እንዲህ በመሆናችን እንዲህ በማለፋችን እንዲህ ተፈጥሯል ምናምን ብለው ሲያስረዱኝ እኔም ተቀበልኩት። ማለት አሁን ላይ አሪፍ ነው እና
እስኪ ምን አስረዱሽ እነሱ?
ማለት እነሱ ያለፉበትን የትምህርት curriculum ነገሩኝ። ለእኛ ደግሞ በጣም የተሻለ ነው። ከኛም ደግሞ በታች apply የተደረገባቸው ልጆች በጣም የተሻለ ነው። የራሳቸውን talent አውቀው ነው የሚማሩት። ትምህርቱ ላይ በጣም interest ነው የሚሆኑት። ቅድም እንዳልሽው መምህራኖቹ እንዳልሽው የመሰላቸት አይደለም። ምክንያቱም ወይ ተቀይሯል፣ ወይ ሲቀየር ደግሞ እንደ አዲስ ነው እንትናቸውን እንደ አዲስ በጣም እንትን inspire ሆኖ እንደ አዲስ እንትን ስለሚሉ በጣም ወድጄዋለሁ። እኔ መቀየሩ አሪፍ ነው፣ አሪፍ ነው። አዎ።
የመጽሐፍ ችግር እንዳለ፣ ገና መጽሐፉ ተማሪዎች ጋር እንዳልደረሰ እና እንደዚሁም ደግሞ ትምህርቱም ትንሽ ለየት ያለ ነገር እንዳለው፣ ያው ሀገር በቀል የሆኑ ነገሮችም እንደተጨመሩበት ነው የሰማነው መረጃ። እና አስተማሪዎች እንዴት ነው ስልጠና ይወስዳሉ በዚህ ዙሪያ ወይስ?
አዎ፣ ማለት ያው መንግስት ያሰበውን አናውቅም።
12ኛ ክፍል ላይ በአሁኑ የትምህርት curriculum 12ኛ ክፍል ላይ በጣም እኔ ወደፊትም ስለሚሄድበት ይሁን አላውቅም፣ በጣም ጥያቄ፣ አዎ እውነት እንትን በተለይ ወደ ክፍለ ሀገር ተልከው የሚፈተኑት ላይ እኔ በጣም ቅሬታ አለኝ ሁላ። ኧረ በግል ትፈተኛለሽ አትጨነቂ፣ እንደዚህ እዚሁ በቃ በግል አለ መሰለኝ አላውቅም። ያ በግልም ቢሆን ትፈተኛለሽ፣ እንዲህ ሞት እየመጣ ምናምን ከህይወትሽ አይበልጥም ይቅር የምባልበት ራሱ ጊዜ አለ። እና እንዴ 14 15 ዓመት ሙሉ ተምሬ ለአንድ ብዬ እንዴት ምናምን የሚላል ግን ቢቀር ባይ ነኝ በጣም። ምክንያቱም አሁን አገሩ ላይ ሰላም አይደለም እና ወደ ኦሮሚያ ክልል ተልከው፣ ወደ ትግራይ ክልል፣ ብቻ ወደ ተለያየ ክልል ተልከው እንዴት ነው ወላጅ ማትሪክ ሊፈተን ነው ልጅ የሄደው ተብሎ ሬሳ ሲመጣለት ይከብዳል። እኔ ልፈተን ነው ምናምን ብለሽ ሄደሽ የሆነ አደጋ ተፈጥሮብሽ ምናምን ተደፍረው የሚመጡ አሉ፣ ተደብድበው የሚመጡ አሉ ምናምን እና እሱ ነገር እኔ ቢቀር ባይ ነኝ። ወደ ክፍለ ሀገር እንደው በ12 አለ በ24 ኮድም አድርገው እዚሁ ቢፈተን እኔ የ12ቱ ይሄኛው ነው ቀረ ያለኝ።
አጠቃላይ ለምሳሌ የእንግሊዝኛ ትምህርትን አሁን ከ almost በ high school ደረጃ ያለውን በአብዛኛውን ካየሽው cover የሚያደርግ ወይም ደግሞ የሚነካካቸው topic ኦች ወይም ደግሞ የሚሰጣቸው እንደ ምሳሌ የሚቀመጡ ምንባቦች በሙሉ ከሀገርኛ ስራ ውጭ የሆኑ ናቸው። ማለት አብዛኛውን የውጭውን ከውጭው ላይ copy paste የተደረጉ ነገሮች ይበዙታል። አሁን ግን የሀገርኛ ታሪኮች፣ የሀገርኛ አጠቃላይ ባህሎች እና ሌሎችም ሀገርኛ የሆኑ ሰዎች የሚቀርቡበት ከሆነ አንደኛ ልጆች ሀገራቸውን እያወቁ ይሄዳሉ።
በዛው ቋንቋን ይማሩበታል። በሶስተኛ ደረጃ ደግሞ እነሱ ነገ ከነገ ወዲያ role model አድርገው የሚያስቀምጡት ሰው ያገኛሉ ማለት ነው። ስለዚህ መንግስት ይህንን ነገር ትኩረት ሰጥቶ ያንን እነዚህን ነገሮች ቀርፎ የሚያመጣው ከሆነ ስርዓተ ትምህርቱ የተሻለ ይሆናል። ሁለተኛ ግን አሁንም እንዳልሽው እንዳነሳሽው የመጽሐፍ distribution ችግር ያው ሁሉም ቦታ ላይ ያለ ነው። አዲሱ ስርዓተ ትምህርት ተተግብሯል በ elementary ደረጃ። Still now ግን አብዛኛውን ትምህርት ቤት የመማሪያም የማስተማሪያም የመምህራኑ መምሪያ መጽሐፍ የለም እና ያ ያው እንደ ሀገር ያለ ችግር ነው። ቤተልሔም ሁለተኛ ደረጃ ትምህርት ቤት ያው expect የሚደረገው በሁለተኛ ደረጃ ትምህርት ተማሪዎች ስለሆነ እነዚያን የሁለተኛ ደረጃ ተማሪዎች የሚመጣውን ማለት በመጀመሪያ cycle ላይ ያጋጠማቸውን ችግር እሱን ቀርፈው በተሻለ ወደ implementation እንሄዳለን ብዬ ነው ማስበው የሚቀጥለው።
የተማሪዎች አቀባበል እስኪ ምን ይመስላል? አንተ notice ካደረግከው?
አዎ፣ just already አሁን አብዛኛው ተማሪ በተለይ elementary ላይ ማለት 9፣ 10፣ 11ኛ ክፍል ላይ ያሉ ተማሪዎች expect የሚያደርጉት መጽሐፉ ነገ የሚቀጥለው ዓመት እንደሚለወጥ ስለሆነ እዚህኛው ዓመት ላይ ያሉትን ነገሮች የሆነ ጠንቅቀው መስራት እንዳለባቸው እየተነገራቸው ነው። ግን የሚቀጥለው ዓመት ተለወጠ ማለት እዚህ ጋር ካለው ጋር integration ወይም ደግሞ ግንኙነት የለውም ማለት እንዳልሆነ እንዲረዱት ግንዛቤ እየፈጠሩ ነው። ምክንያቱም ትምህርት ማለት የቅብብሎሽ ስራ ነው። Curriculum ተለወጠ ማለት የማስተማር ስነ ዘዴው ይለወጣል እንጂ ትምህርቱ በባህሪው አይለወጥም። ስለዚህ ያንን notice አድርገው ተማሪዎች በዛ ደረጃ እንዲዘጋጁ ግን እኛ እያዘጋጀናቸው ነው።
እንደ ወላጅ እንዳልኩሽ ቅድም እንዳልኩሽ ክትትል ነው። ልጁ ምን እንደ ምሳሌ ላስቀምጥልሽ፣ በየጎረቤት የምናየው ነገር አለ። ማንነትን በመገንጠል ምናምን አሁን እንዲህ ነው አንተ እንዲህ ነህ እያልኩ ከማስተማር ይልቅ ጥሩ መንገድን ብናስተምራቸው ጥሩ ሀገር ተረካቢ ይሆናሉ የሚል ግምት አለኝ። እንደ ወላጅ በጉርብትና በተለያየ ነገር መንገድ ላይ ስታልፊ ወላጅ ልጁን ምን እንደሚል ሰሚል ከአንቺ ነው እኮ ልጅ የሚወስደው አይደል እንዴ? እኔ የምናገረውን ቃላት ነው የሚወስደው ልጅ። እና ልጆቻችንን ከኛ መቆጠብ ግድ ነው። እኛ ስንቆጠብ ልጆቻችን የኛን ይዘው ነው የሚሄዱ። እኔ ባለጌ ከሆንኩ አንቺን ማንቋሽሽ አንቺን እንትን የምል ከሆነ መምህራኑንም አያከብርም፣ ህዝብንም አያከብርም፣ ሀገርንም አያከብርም፣ መንግስትንም አያከብርም። ስለዚህ ያ ብቁ የሆነ ልጅ ለማፍራት ብቁ የሆነ ትውልድ ለማፍራት ከኔ ይጠበቃል፣ ከወላጅ ይጠበቃል። ከዛ አገር ጥሩ አገር ተረካቢ ትውልድ እናፈራለን ብዬ አስባለሁ። እንደ መምህራን stage መምህራንም አንተ ምን አባ ብሎ የሚማታ መምህር መሆን የለበትም። ቀረብ አድርጎ ችግርህ ምንድን ነው? እንደዚህ የምትሆንበት ምክንያት ምንድን ነው? ችግር ካለ ንገረኝ፣ ቤተሰብ ጋር ከሆነ ቤተሰብ ጠይቄ ልፍታው፣ እንዲህ ነው የሚል የተማሪውን ችግር የሚረዳ መምህር መሆን አለበት። ማለት ሁሉም ተማሪ የደላው ተማሪ ነው ማለት አይደለም። በችግር ምክንያት መጥቶ ባህሪውን እዚህ መጥፎ ባህሪ የሚያሳይ ሊኖር ይችላል። Over ሆኖ ደግሞ ከአቅም በላይ ሆኖበት ደግሞ ገንዘብን ምንም አስክሮት ደግሞ ሌላን ተማሪ የሚበጠብጥ ተማሪ ሊኖር ይችላል። ያንን የሚያውቀው መምህሩ እንዴት ነው? አቅርቦ በማየት ችግሩን በመፍታት ያለበትን ችግር መደገፍ ካለበት ከወላጅም ይሁን ከመምህራንም የሚደረግ ነገር ስላለ ነው። እንዳልኩሽ ከኒውኤራም እዚህም የሚደረጉ ነገሮች ስላሉ ነው ይሄን የምነግርሽ። መፍታት ያንን የተማሪውን ችግር በመወያየት መደገፍ በሚገባው ነገር እየደገፍሽ ችግሩን ስትፈችለት ሀሳቡን ስትረጂው ጥሩ ትውልድ ያፈራም ብዬ አስባለሁ። መምህራኑ እንደ መንግስት ስንሄድ እግዚአብሔር ይመስገን መንግስት 2014 ነው ከ2013 ወዲህ ይሁን ትንሽ ድጋፍ እያደረገ ጥሩ ነገር ላይ እየሄደ ነው ያለው። አሁን የመንጠባጠብ 2015 ላይ የመንጠባጠብ ሁኔታዎች እየታዩ ነው እንጂ 2014 2015 ማድረግ የሚገባውን ነገር እየደገፈ እየረዳ ነው ብዬ ነው ማስበው። ማስበውን ብቻ ሳይሆን በእኔ በኩል ስለሌላው ባላቅ በእኔ በኩል ተደግፌያለሁ። ለምሳሌ ወላጅ አልባ ነው የማሳድገው እኔ ባለቤቴ ስለሌለ ልጆቼን ብቻዬን ስለማሳድጋቸው ዩኒፎርም አልተቸገርኩም፣ ደብተር አልተቸገርኩም፣ የምግብ ድጋፍ አለ። በዛ በዛ ነገር እየተደገፍኩ ነው ያለሁት። ትንሽ በመንግስት ቅሬታዬ ምንድን ነው የህዝቡም ጥያቄ ነው ማንሳት ስላለብኝ ነው። High school ላይ የእንጀራ ልጆች ነን ወይ ከማለት ደረጃ የተደረሰበት ሁኔታ አለ። ምግብ አመጋገብ ላይ ይመስለኛል መንግስት አላማውን አውቀዋለሁ የተረዳው ይመስለኛል። ከ elementary ላይ አቅም ራብን የመቋቋም ሁኔታ አይኖራቸውም የሚል ግምት ተወስዶ ይመስለኛል። High school ላይ ደግሞ ራብን የመቋቋም ሁኔታ ይኖራቸዋል ተብሎም ሊሆን ይችላል። የራሴ ግምት ነው ግን ብዬ አስባለሁ። ነገር ግን ስንቱ ነው ተሟልቶለት ምሳ አስሮ የሚመጣው ተማሪ? በዛም በዛም high school ላይ የእንትን ወቅታዊ እንትንም አለ እንደምታውቂውና በዛ በዛ አይነት ነገር ይሄ ነገር ቢፈታ ነው በመንግስት በኩል እኔ ደስ የሚል እንትን ነው ያለኝ ብዬ አስባለሁ።
ምንድን ነው ችግሩ? አቅርቦት ነው ወይስ ጥራት?
ምግብ የምግብ አቅርቦት የለም፣ ጭራሽ የለም high school ላይ።
Okay ነው እንዴ?
አዎ፣ የምግብ አቅርቦት የለም high school ላይ። ከዘጠነኛ ክፍል ጀምረሽ እስከ 12ኛ ክፍል ባለው ውስጥ የለም። Elementary ላይ ከአንደኛ ክፍል እስከ ስምንተኛ ክፍል የምግብ ድጋፍ አለ። ያ ነገር የብዙም ወላጅ የብዙም ተማሪ እኛ የእንግዳ ልጆች ነን የሚል አቅርቦት አለ አዳነች አቤቤ ላይ እና ነገር።
ብዙ የተለየ ነገር የለውም። ማለት high school ላይ ስትሆኚ ያው high school ነኝ የሚል አይነት የማደግ አይነት ስሜት ነው እንጂ ብዙ እንትን የለውም። መማር ማስተማሩም አሁን ትምህርት ቤታችን ላይ እግዚአብሔር ይመስገን ብዙ አሪፍ አሪፍ አስተማሪዎች አሉ። ማለት ጥሩ ነገር ለአንቺ ለመስጠት የሚሞክሩ፣ አንቺ እንዳቀባበልሽ ነው እንጂ ብዙ ጎበዝ አስተማሪዎች አሉ። አንዳንድ ሊኖሩ ይችላሉ። ማለት እንዴት ነው፣ ጥያቄ ስጠይቂያቸው ምናምን ሁላ እቤት ቆይ ነገ መልስልሻለሁ ምናምን ብለው እቤት ሄደው search አድርገው ምናምን መጥተው ለአንቺ ለመመለስ የሚሞክሩ፣ ብቻ አሪፍ ነው። መማር ማስተማሩ አሁን ላይ በጥሩ እየሄደ ነው ብዬ ነው የማምነው።
ጥያቄ ስትጠይቋቸውና ቆይ ነገ መልስልሻለሁ ምናምን ብለው ቤት ገብተው ወይ search አድርገው ምናምን አንብበው መጥተው ሲመልሱላችሁ discourage ትሆናላችሁ እናንተ? ለምን ወዲያው አልተመለሰልንም የሚል ነገር?
አይ፣ እንትን ነው ማለት normal አስተምረውን ምናምን ነገር የምንጠይቃቸውን ጥያቄ እዛው የሚያውቁትን ይነግሩናል። ካልሆነ በጣም ይቅርታ እንግዲህ አናውቀውም ነገ ምናምን ራሳቸውም እንደዛ እንዳናስብ አድርገውን እንትን ስለሚሉ ይሄን ያህል የሚረብሽ ነገር አይኖርም።
የለውም።
አዎ፣ ይሄ ነገር ያው personal ነው፣ ግላዊ ነው። እኔ አሁን ለምሳሌ እዚህ ግቢ ውስጥ የማያከብረኝም የማይፈራኝም ተማሪ የለም።
የለም።
ማንንም ተማሪ ተማትቼ አይደለም። ማንም ተማሪ እንዲፈራኝ ማስጠንቀቂያ ሰጥቼውም አይደለም። ግን ምንድን ነው፣ ይሄ የአንቺ ግላዊ ብቃትሽ ነው። እኔ አስተማሪዎቼ ለምሳሌ class ኡ ሲገቡ serious ናቸው። የሚያስተምሩትን ነገር እንድከታተል ነው የሚፈልጉት። ስለዚህ ልክ እንደዛ ሆኜ ነው ተምሬ የመጣሁት። ተማሪዎችም class ስገባ እንደዚህ በዚህ ደረጃ ነው ማዘጋጃቸው። ስለዚህ እኔ class ስገባ ማንም የሚያወራው ምክንያቱም እኔ ራሴን ማስከበር ከቻልኩኝ፣ ገብቶሻል፣ ሙያው ይከበራል። ሙያው መከበሩ ብቻ ሳይሆን እኔም በሰላም የመማር ማስተማሩን ስራ ማከናወን እችላለሁ። ምክንያቱም እኔ አሁን class ውስጥ ስገባ አንድም ተማሪ የዚህን አይነት ረብሻ ወይም ደግሞ እንደዚህ ማለት gap ኣችንን ጠብቄ፣ ምክንያቱም አንዳንድ ጊዜ ይሄ ያለንን gap ካልጠበቅነውና ከተበላሸ ከተሰበረ መናናቅ ይመጣል። የአስተማሪና ምንም ብትቀራረብ የአስተማሪና ተማሪ በቃ ልዩነት አለ። ያንን ልዩነት ግን መጠበቅ ነው የመጀመሪያው ነገር። ምንድነው? ያንን gap መጠበቅ። ምክንያቱም ተማሪ ተማሪ ነው። እንደ ተማሪ treat መደረግ ያለበትን ብዙ ነገሮችን እያጣነውን እነሱ treat እንዲደረጉ እኔ በጣም እፈልጋለሁ። Treat ማድረጋለሁ በዚህ ደረጃ። ከዛ በተረፈ ግን ያቺ ድልድዩዋ መሰበር የለባትም። እሱን እድል ስለማልሰጣቸው እነሱም ያንን አልፎ አይወጡም። እና ምን ልልሽ ነው፣ ራሱን ማስከበር ያልቻለው አስተማሪ ራሱ እሱ በዛ መንገድ አድጎ ይመጣና እዚህም አስተማሪ ሲሆን በዛው ደረጃ ስለሚያስተምር already ክፍተቱ እንደተጠበቀ ወይም ክፍተቱ እንዳለ ይሆናል ማለት ነው። ስለዚህ በዛ ደረጃ መቀመጣቸው አንደኛው ችግር። ከዛ በተረፈ ግን እንደ ተቋም ተማሪዎች የተሻለ እድል አላቸው፣ የመሰማት እድል አላቸው። የሚሉት ነገር ይሰማል፣ ቢያንስ ተደማጭ ናቸው። ምክንያቱም እኔ ጋር ችግር ካለ፣ የመማር ማስተማሩ ላይ ችግር ካለብኝ ወይም ደግሞ ሌሎች ሌሎች ነገሮች ላይ ያሉትን ችግሮች እነሱ ለአስተዳደሩ face በሚያደርጉበት ሰዓት ላይ ያንን እነሱ swallow አድርገው ወይም ደግሞ ይዘው አያስቀሩባቸው። ምክንያቱም በተለያዩ ስብሰባዎች በተለያዩ አጋጣሚዎች ሁሉ ያንን ጉዳይ እያነሱ እንዴት ነው ይሄ ነገር solve መደረግ ያለበት፣ ምክንያቱም ያ ሰውዬ በመማር ማስተማሩ በ class ውስጥ ደካማ ከሆነ ተማሪዎች ሊንቁት ይችላሉ። ስለዚህ ያ ሰውዬ ያንን ነገር እንዴት ነው challenge ኡን አልፎ ወደ ተሻለ ነገር ልጆቹ የሚመጡበት የሚል ነገር እናስተካክላለን። አምና ለምሳሌ አንድ አስተማሪና በተማሪ መካከል የተፈጠረ አለመግባባት ሆኖ ነበር። ያንን solve እንዴት አደረግነው? አስተማሪው ከቦታው ከዛኛው class shift አድርገን ተማሪዎቹን handle ስናደርጋቸው ተማሪዎቹ መያዝ የሚችሉ ናቸው። ማለት የሚከብዱ ሆነው አይደለም። በመሀላቸው ያለ መግባባት እና ይሄ የ communication miscommunicate የመደራረግ ጉዳይ ስለነበረ ያንን solve ስናደርገው ነገሮች ወደ መፍትሄ ሄዱ። ስለዚህ አሁን ያለው ምንድነው? የ personnel management ጉዳይ ነው።
ያው እንግዲህ አንተ ከተማሪዎች ጋር ያለክ relation በጣም ሰላማዊ እንዲሆን የሆነ የምታደርጋቸው ነገሮች ይኖራሉ። ቅድም እንዳልከኝ የሆነ መስመር አለ፣ ከዛ ገደብ እንዳያልፉ የምታደርግበት እና ተማሪዎችንም treat የምታደርግበት አይነት method አለና ይሄንን method ወይም ቴክኒክ የሌሎች አስተማሪዎች እንዲጠቀሙበት እና ከተማሪዎቻቸው ጋር ያላቸው ግንኙነት በጣም ሰላማዊ እንዲሆን ምናልባት የምትመክረው ወይም ማስተላለፍ የምትፈልገው መልእክት ካለ በዚህ አጋጣሚ።
እሺ፣ በመጀመሪያ ያው አስተማሪ ራሱን ማስከበር ያለበት ራሱ የመጀመሪያው ነገር። ሁለተኛው ግን ምንድነው፣ ይሄ በተለይ ለትምህርት ቤቱ አዲስ የሆኑ አስተማሪዎች በሚመጡበት ሰዓት ላይ ምንድነው የምናደርገው? Experience share እናደርጋለን። እከሌ የተባለው ተማሪ እከሌ የተባለው class ውስጥ እያልን ያሉትን ነገሮች በሙሉ የሚገጥማቸውን ቀድሞ የሚገጥማቸውን challenge ኦች እኛ የነበርነው ነባር አስተማሪዎች ምክር በመስጠት አስተማሪዎቹ ለዛ ነገር aware ሆነው እንዲዘጋጁ እናደርጋለን። ከዛ በተረፈ ግን ወጣ ያሉ ተማሪዎች እና ይህንንም ነገር አልፈው ወጣ ያሉ ተማሪዎች በሚበዙበት ሰዓት ላይ ግን ጣልቃ እንገባለን። ምክንያቱም already መማር ማስተማሩ ሊያውክ ስለሚችል እኛ በቀጥታ እዛ ነገር ውስጥ ገብተን ተማሪው ወይም ተማሪዎቹ እንዳጠቃላይ የጎደላቸው ችግር ምንድን ነው፣ ከዛ በኋላ ደግሞ እንዲሟላላቸው የሚፈልጉት ነገር ምንድን ነው፣ ያንን ነገር በመጠየቅ በሁለቱ መካከል ያለውን ነገር የተሻለ communication እንዲኖራቸው ለማድረግ እንሞክራለን። ከዛ በተረፈ ግን አዲስ መጪ መምህራን ሲኖሩ experience sharing ከኛ ይወስዳሉ። ምክንያቱም እኛ ጋር አንደኛ ተማሪዎቹን እናውቃቸዋለን፣ ሁለተኛ ትምህርት ቤት ውስጥ dominance ተሰሚነት አለ። ያንን ነገር በመጠቀም ለተማሪዎቹ ያንን ነገር እንዴት እነሱ ደግሞ apply ማድረግ እንደሚችሉ አስተማሪዎቹ ይህን ምክር እንሰጣቸዋለን። ከዛ በተረፈ ያለውን ነገር በጋራ ነው የምንሰራው። ምክንያቱም individual የሚባል ስራ የለም እዚህ ግቢ ውስጥ፣ ሁሉም ነገር የሚሰራው በጋራ ነው። ተማሪ ማድረግ፣ ተማሪ ማስተካከል፣ ሌሎች ሌሎች በጣም ብዙ ተግባራት የምንሰራው በጋራ ስለሆነ እነዚህ አይነት face የሚያደርጉ አስተማሪዎችን በዚህ ደረጃ help እናደርጋቸዋለን።
እስኪ አንተ በግልክ ደግሞ እንደ አንድ መምህር ተማሪዎች እንዴት ቢሆኑልክ ደስ ይልሃል? የምታስተምራቸው ተማሪዎች?
እኔ ተማሪዎቼ ተማሪ እንዲሆኑ ብቻ ነው እንደ ግሌ። ምክንያቱም እምላቸውም ይሄን ስለሆነ ተማሪዎቼ ተማሪ ሁኑ። ምክንያቱም ተማሪ ከሆኑ እንደ ተማሪ ማሟላት የሚገባቸውን ነገር ሁሉ አሟልተው ነው የሚመጡት። ምክንያቱም መማሪያ መጽሐፍቶቻቸውን፣ ደብተሮቻቸውን፣ እርሳስ፣ እስክሪብቶ፣ ሁሉም ነገር። ምክንያቱም ተማሪ ማለት ወታደር ነው ብላችኋል። ወታደር ጥይት ሳይዝ አይሄድም። መሳሪያውን ብቻ ይዞ አይሄድም፣ ጥይት ይዞ ነው የሚሄደው። ስለዚህ ሁሉንም ነገር ማሟላት ግዴታው ነው። ጥይት አልያዝኩም ብሎ ሳይዋጋ አይመለስም። እናንተም እዚህ ውጊያ እንደገባችሁ ቁጠሩት። ምክንያቱም ለትምህርት እስከመጣችሁ ድረስ ሳትማሩ መሄድ የለባችሁም። ምክንያቱም አለመሞታችሁን አታስቡት፣ ሞታችኋል። በአንድ ቀን ውስጥ ማግኘት የሚገባችሁን እውቀት አላገኛችሁ ማለት እንደ ሞታችሁ ቁጠሩት ብዬ በዛ ደረጃ ስለምንነጋገር ቀድመን የምናስቀምጠው የክፍል ውስጥ ህገ ደንብ ይኖረናል። ከራሳቸው ህጉን እንዲያወጡት አድርገን በሱ ህገ ደንብ መሰረት መረጃዎች ይያዛሉ። ለምሳሌ መጽሐፍ ያላመጣ፣ ደብተር የቤት ስራውን ያልሰራ ምናምን የሚሉ ነገሮችን በሙሉ በህገ ደንብ ይቀመጡና ለዛ ህገ ደንብ ራሳቸው ባወጡት ህግ ራሳቸው ይተዳደራሉ። ስለዚህ ልጁ የቤት ስራ አልሰራም ማለት ስንት ቀን እንደሞላው ያውቃል። በ3 ቀን ውስጥ 3 ቀን ሳይሰራ ሲቀር ምን እንደሚቀጣ ያውቃል። 6 ቀን ሳይሰራ ምን፣ 9 ቀን ሳይሰራ፣ እነዚህ በሙሉ የተቀመጡ ነገሮች ስላሉ በዛ ደረጃ ስለምንግባባ እኔ ጋር ምንም አይነት conflict አይፈጠርም ብዙ ጊዜ። ከዛ በተረፈ ግን ትልቁ ምክሬ ሁሌም የምላቸው ተማሪ ተማሪ ከሆነ አስተማሪም አስተማሪ መሆን አለ። ስለዚህ ተማሪዎቹ ተማሪ ሆነው ሲመጡ ለእኛ በጣም suitable የሆነ ground ይፈጥሩልን። በዛ ደረጃ ተግባብተን እንሰራለን።
በጣም አሪፍ ነው። መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለና ገጠመኝም ካለክ እንዲሁ የምታጫውተን እስኪ በለንና።
እሺ፣ ያው ማስተላለፍ የምፈልገው መጀመሪያ እድሉን ሰጥታችሁ እዚህ ሚዲያ ላይ ስለቀረብኩኝ በጣም አመሰግናለሁ። ከዛ በተረፈ ለመላው የኢትዮጵያ ተማሪዎች በሙሉ መምከር የምፈልገው ተማሪ እንደ ተማሪ ሲንቀሳቀስ የተሻለ ውጤት ላይ ይደርሳል። ምክንያቱም ዛሬ አንድ ብለን የጣልናት ጠጠር ነች ነገ ሁለት ሶስት ሆና ልትቀጥል የምትችለው። ስለዚህ ሁሉም ተማሪ በዛ ደረጃ ራሱን ማዘጋጀት እንዳለበት መምከር እፈልጋለሁ።
የአጠናን ዘዴ እኔ ብዙ ጊዜ ሌሊት እጠቀማለሁ። ሌሊት ላይ ማለት ነው። ሌሊት ከ9 ጀምሮ የምጠቀመው የአጠናን ዘዴ ነው። ምክንያቱም እኔ ይህንን ዘዴ የመረጥኩት ማለት ለእኔ እንትን ስላለኝ ለሌሎች ይችላል ማለት አይደለም፣ ግን ካለሁበት እንትን አንጻር ነው፣ ሰፈር ምናምን አንጻር እና ሌሊት እንዲህ ማታ ላይ ለማንበብ ጭር አይልም። ይሄ የሚኖሩ ረብሾች ምናምን አሉና ያ voice እንዳይረብሸኝ ነው ወደ ሌሊት ያዞርኩት እና ይሄ ሌሊት አነባለሁኝ። ያው 12ም ስለሆንኩኝ
አዎ።
በደንብ እንትን schedule አውጥቼ ምናምን አነባለሁ።
አዎ፣ እኔ አብዛኛውን ጊዜ አሁን ላይ ሰንበት ስለማገለግል ማታ ነው የጥናት ጊዜ ነው የማደርገው፣ ከ3 ሰዓት ከ4 ሰዓት በኋላ። እኔ ብዙ ባዮሎጂ ምናምን ስለምወድ አብዛኛውን ጊዜ እዛ ላይ ነው የማጠፋው። ግን በቃ ከ5 ሰዓት በኋላ ይመቻልም፣ ጸጥታም ስለሚሆን የሚጠራሽም የለም፣ የምትዋከቢበትም ሀሳብሽ የሚሰረቅም የለም። የማታ ጥናት አሪፍ ነው ብዬ ነው የማምነው። እኔም የምጠቀመው ያ ነው፣ ጊዜም ስለሌለኝ ነው። እኔ ግን አብዛኛውን ጊዜ የማዘወትረው ከ4 ሰዓት ምናምን በኋላ።
በኋላ ማታችሁን ተጠቀሙ ነው የምትይው ማለት ነው። ማስተላለፍ የምትፈልጊው መልእክት ካለ ለተማሪዎች፣ ለአስተማሪዎች፣ እንደዚሁም ለወላጆች፣ ለሚዲያ ተጽዕኖ ሊፈጥሩ ለሚችሉ ሰዎች ሁሉ የመማር ማስተማር ሂደቱ በጣም አሪፍ እንዲሆን፣ መከባበሩ ምኑም እንዲኖር ማስተላለፍ የምትፈልጊው መልእክት ካለ?
እሺ፣ መጀመሪያ ከውስጥ ወደ ውጭ መውጣት አሪፍ ነው። ከውስጥ ማለት መጀመሪያ ወላጆች ናቸው ለተማሪዎቻቸው ቅርብ። ስለዛ ወላጆቻቸው መምህራንን በጣም ቢያጠፉም እንኳን ጥፋት መስሎ ቢሰማቸው በእነሱ ፊት መምህራንን የሆነ ያልተገባ ክብር መስጠት የለባቸውም። ቢያጠፉም እንኳን ስለሚሰሟቸው ቅርብ ስለሆኑ ማለት ነው። ወላጆቻቸውን ተማሪዎች ልክ ናቸው ብለው ነው ያምኗቸዋል። ተማሪ ልጆች ወላጆቻቸውን እኔም ቢሆን የኔም ልጅ ቢሆን አንደኛ የሚያምነው ማንን ነው? ወላጁን ነው የሚያምነው በምንም ነገር ቢሆን ማለት ነው። ከዛ የአካባቢው ማህበረሰብ በጉርብትና ደረጃ ሊሆን ይችላል። እነሱም እንደዛው ለአስተማሪ ያላቸው እንደ ድሮ ይመለስ ነው። ምንም እንኳን በቃ ደግሞ አስተማሪ ተምሮ ይላሉ። ምንም እንኳን ደሞዝም ሆነ ኑሮም ሆነ በሱ ማወዳደር የለባቸው። በቃ ተወደደም ተጠላም መነሻው ወይም ደግሞ መጀመሪያ ለምንም ነገር ምን ስለሆነ ትምህርት ቤት ስለሆነ፣ ትምህርት ቤትና በትምህርት ቤት ውስጥ ደግሞ ማን አለ? መምህር ነው። ስለዛ ክብር ቢሰጡ እላለሁ የአካባቢው አካባቢ ማለት ነው። ምክንያቱም ከትምህርት ቤት ውጭ የሚሆን ነገር የለም። እያንዳንዳቸው ቤታቸው ውስጥ ያለ ነገር ሁሉ የትምህርት ውጤት ነው ስለሆነ ከዛ በተረፈ አስተማሪዎችም ደግሞ ያው ልጅ አሁን ላይ በተለይ የሚመረቁ መምህራኖች ወጣቶች ናቸው እና በብዛት እድሜያቸው ይቀራረባል። ልጆች ትልልቅ ሆነው አይደለም ግን ምናልባትም ምግቡ ሊሆን ይችላል physically እንደውም አንዳንዴ ከመምህራኖች ይበልጣል እና ያ physically ከመምህራኖች ጋር በጣም ያጋጫል፣ እያጋጨ ነው። መምህሩ እንደ አንተ ትልቅ አይደለ እንደ ይለዋል ወዲያው ሲናደድ ማለት ነው። ግን እውነት ጭንቅላቱ ትልቅ ነው እንዴ? ወይም ደግሞ እድሜው በጣም ትልቅ አይደለም፣ ውስን ቆይተው የጀመሩ ካልሆኑ በስተቀር። እና ያንን tolerate ቢያደርጉ መምህራን እላለሁ ከኔም ጀምሮ ማለት ነው። እኔ አሁኑ ስለ አሁኑ ነው እንጂ ያወራሁልሽ ስለ ወደፊቱ የሚያጋጥመኝን አላውቅም። ስለዚህ አይደል ስላለፈውና አሁን ላይ ስላለሁበት ነው ተማሪዎቼ እንዲህ እንዲህ አደርጋለሁ ብዬ የነገርኩሽ። ስለዛ በቀጣይም የሚመጣውን ተማሪ ስለማናቅ ትዕግስት ያስፈልገናል ማለት ነው። የፈለገ ቢሆን እኛ እንበልጠዋለን፣ በእድሜም እንበልጠዋለን፣ በትምህርትም እንበልጠዋለን። ምንም እንኳን ማህበረሰቡና ወላጅ እንዳልኩሽ ሁሉም ወላጅ አይሆኑም። አሁንም ሁሉም ብሎ ምንም ነገር ላይ ማውራት ጥሩ አይደለም፣ ያስከፋል። እንዲህ የሚያደርጉ ካሉ ወላጆች፣ እንዲህ የሚያደርጉ መምህር የአካባቢ ማህበረሰቦች ካሉ ቢስተካከሉ አሪፍ ነው ብዬ አስባለሁ። ሚዲያ ላይ ሚዲያም ብዙም በአብዛኛው በቃ ስለ መምህር ብዙም እነሱም ቢሆኑ በዛ ውስጥ የወጡ አይመስሉም። እንግዲህ አንዱ አንቺም ነሽ፣ አንቺም ልታስተካኪና ልታስተባብር ይገባል ማለት ነው እንደ ሚዲያ ባለሙያ።
ማስተላለፍ የምፈልገው መልእክት ያው ተማሪዎች ሁላችሁም ህልም ይኑራችሁ። ህልም ይኑራችሁ ማለት የተሻለ ሰው ለመሆን አሁን ቅድም ከወላጆችም ከመምህራኖቻችንም የሰማነው የመሰላቸት ነገር የመጣው ይሄ vision ስለሌለን ነው። የሆነ ነገር አስበን ለዛ ነገር የምንሰራው ነገር ከሆነ ምንም የመሰልቸት ነገር የለንም። ችግሮች አሁን መምህሩ በደንብ የማያስረዳ እንኳን ቢመስለን ሌሎች way ኦችን መጠቀም እንችላለን። So ህልም ይኑረን፣ በቃ እንደዚህ አድርጌ ምናምን ብለን የምናስብለት ለዛ ነገር በደንብ የምንሰራለት የራሳችን የሆነ ህልም ይኑረን እና social media ን በስርዓት እንጠቀም፣ ለጥሩ ነገር ብቻ እንጠቀም፣ negative ነገሮችን እንተዋቸው። ይሄንን ነው የምለው።
በወላጅ ላይ ነው እኔ መጨመር የምፈልገው። መማር ማስተማሩ እንዲካሄድ የወላጅ አስተዋጽኦ ግድ አስፈላጊ ስለሆነ እባካችሁ ወላጆች ልጆቻችሁን ተከታተሉ ነው። ከቤት ሲወጡ የት እንደሚሄዱ፣ ትምህርት ቤት የማይገባ ወላጅ አለ። እኔ በየመንገዱ እንዳልኩሽ አሁን ገጠመኝ እንዳልኩሽ መንገድ ላይ ስናገር ምን ትመስላለች ያለኝ ተማሪ አለ። ምንም አልመስልም፣ ራሴን ነው የምመስለው፣ ማንንም አልመስልም። ግን እኔ ግን ያንን ተማሪ የምናገረው የኔም ልጅ ነገ እንዲህ አይነት ቦታ ብትሆን ሌላው ወላጅ ዝም ማለት የለበትም። ገብቶሻል? ለመምህራን ብቻ አርገን ከተቀመጥን አንድ ተማሪ ዩኒፎርም ለብሶ መንገድ ላይ ሲቆም መጠየቅ ግድ ይልሻል። ምን ሆነህ ነው? ችግር ካለበት ብትቺ ጊዜ ካለሽ ይዘሽው ወደ ትምህርት ቤት ገብተሽ ማነጋገር፣ ካልተቻለ ደግሞ ወደ ቤቱ እንዲመለስ። አልባሌ ቦታ ሱስ፣ ጫት ቤት፣ እንትን ሺሻ ቤት ነው የሚገኙት። ይሄ ዙሪያው ደግሞ የሚያሳዝነው ነገር high school ም ትምህርት ቤት እንደመሆኑ ዙሪያውን ደግሞ በጣም በሱስ የተከበበ፣ በሆቴል በመጠጥ ቤቶች የተከበበ ቦታ ነው ትምህርት ቤቱ። እዚህ ጋር ደግሞ ምን አይነት ትውልድ እናፈራለን ብለሽ ማሰብ ነው። እና አላልፍም። ይህንን ወላጆች በጣም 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 ቢወስዱት ጥሩ ነው ብዬ ነው የማስበው።
ውድ የሁበር ኢትዮጵያ YouTube channel ቤተሰቦቻችን፣ ቆይታችሁ እጅግ በጣም አሪፍ እንደነበረ አልጠራጠርም። ከተማሪዎች ጋር፣ ከአስተማሪዎች ጋር፣ ከወላጅ ጋር ያደረግነው ቆይታ ነበረ። እጅግ በጣም ብዙ ትምህርት ያገኛችሁበት፣ የተዝናናችሁበት እንደሆነ ተስፋ አደርጋለሁኝ። እንደዚሁም ደግሞ የተማሪነት ጊዜያችሁን የጨረሳችሁ ወደኋላ መለስ ብላችሁ የተማሪነት ጊዜያችሁን ያስታወሳችሁበት እንደሆነ ተስፋ አደርጋለሁ። ያው በጣም ደስ የሚል ቆይታ ነበረን። እኛም ብዙ ተምረንበታል፣ ተዝናንተንበታል። እናንተንም ያዝናናችኋል፣ ያስተምራችኋል ብለን ስላሰብን እንግዲህ ይህንን ፕሮግራም ወደ እናንተ አደረስን። ቻናላችንን subscribe ያላደረጋችሁ subscribe በማድረግ የሁበር ኢትዮጵያ ቤተሰብ እንድትሆኑ እንጋብዛችኋለን። እንደዚሁም ቻናላችንን subscribe ያደረጋችሁ ደግሞ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ ፕሮግራማችንን share ማድረግ እንዳትረሱ፣ እንደዚሁም like ማድረግ እንዳይረሳ። ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ በ comment section ኣችን ላይ አስቀምጡልን። ሁበር ይለያል። የሁበር ኢትዮጵያን የትራንስፖርትና delivery system ለመጠቀም የሁበር ኢትዮጵያን application ከ Play Store ላይ በማውረድ ተጠቀሙ እንላለን። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።